የእግዚአብሔር መልአክ በአጠገቡ ቆሞ ነበር። ትንቢተ ዘካርያስ ምዕራፍ 3 ቁጥር 5 ላይ ተጽፎ የምናገኘው የሕያው እግዚአብሔር ቅዱስ ቃል፣ የእግዚአብሔር መልአክ በአጠገቡ ቆሞ ነበር። እንግዲህ የተወደዳችሁና የተከበራችሁ ምዕመናን፣ በዚህ ማለዳ በዛሬው ቀን ለተወሰኑ እግዚአብሔር ለሰጠን ደቂቃዎች በዚህ የመጽሐፍ ቅዱስ ርዕስ ተነስተን እግዚአብሔር አምላካችን በማለዳ ልንሰማው፣ ልንማረው፣ ልንረዳው የሚገባንን መጽሐፍ ቅዱሳዊና መንፈሳዊ ትምህርትን ወይም መልእክትን ይሰጠናል። በዚህ ርዕስ ተነስተን የእግዚአብሔር የሆነውን ሐሳብ እንድንሰማ፣ ምስጢራት እንዲገለጡልን፣ መለኮታዊ ፍቺዎችንም እንድናገኝ፣ በልባችን ላይ ብርሃንን የሚያበራ ሕሊናና አእምሯችንን ወደ እርሱ የሚመልስ፣ ድካማችንን የሚረዳና የሚያግዝ ሕያው እግዚአብሔር በመለኮታዊ ኃይሉ ይረዳን ዘንድ በድጋሜ የእሱ ፈቃድ ይሁን።
አሜን።
እንግዲህ እስኪ የምንማርበትን ርዕስ አነብላችሁና ከዛ ወደ አጠቃላይ መልእክቱ ወይም ትምህርቱ እንገባለን። በነቢዩ በዘካርያስ ዓይን የታየ በትንቢተ ዘካርያስ ምዕራፍ 3 ቁጥር 1 ጀምሮ እስከ ቁጥር 5 ድረስ የተጻፈው የእግዚአብሔር ቃል እንዲህ ይላል። እርሱም ታላቁን ካህን ኢያሱን በእግዚአብሔር መልአክ ፊት ቆሞ አሳየኝ። ሰይጣንም ይከሰው ዘንድ በስተቀኙ ቆሞ ነበር። እግዚአብሔርም ሰይጣንን፣ ሰይጣን ሆይ እግዚአብሔር ይገስጽህ፣ ኢየሩሳሌምን የመረጠ እግዚአብሔር ይገስጽህ፣ በውኑ ይህ ከእሳት የተነጠቀ ትንታግ አይደለምን? አለው። ኢያሱም እድፋም ልብስ ለብሶ በመልአኩ ፊት ቆሞ ነበር። እርሱም መልሶ በፊቱ የቆሙትን እድፋሙን ልብስ ከእርሱ ላይ አውልቁ አላቸው። እርሱንም እነሆ አበሳህን ካንተ አርቄአለሁ፣ ጥሩ ልብስም አለብስሃለሁ አለው። ደግሞ ንጹሕ ጥምጣም በራሱ ላይ አድርጉ አለ። እነርሱም በራሱ ላይ ንጹሕ ጥምጣም አደረጉ፣ ልብስንም አለበሱት። የእግዚአብሔር መልአክ በአጠገቡ ቆሞ ነበር ይላል። ስለ ቃሉ የማን ስም የተመሰገነ ይሁን?
እግዚአብሔር።
ሰምታችሁኛል። ያነበብሁትን የሰማችሁት የእግዚአብሔር ቃል በልባችሁ ላይ እንዲጻፍ የእግዚአብሔር መልካም ፈቃድ ይሁን። እንግዲህ ይህን ቃል የምናገኘው ደግሜ ለማንሳት በትንቢተ ዘካርያስ ምዕራፍ 3 ቁጥር 1 ጀምሮ እስከ 5 ድረስ ያለውን የመጽሐፍ ቅዱስ አውድ ስናነብ ነው። አጠቃላይ አውዱን እንድትረዱ ሐሳቡ እንዳይርቀን ነው ያነበብሁትና የራቀውን የሚያቀርብ፣ የረቀቀውን የሚያጎላ፣ የተደበቀውን የሚገልጥ፣ የሌለውን ነገር ለእኛ ለባሪያዎቹና ለአገልጋዮቹ የሚሰጥ እግዚአብሔር የረቀቀውን እንዲያጎላልን የተደበቀውን እንዲገልጥልን አሁንም መልካም ፈቃዱ ይሁን።
አሜን።
እንግዲህ ርዕሳችን የእግዚአብሔር መልአክ በአጠገቡ ምን ብሎ ነበረ ነው? በአጠገቡ ቆሞ ነበር ነው። ስለዚህ መቼና ለምንድን ነው የእግዚአብሔር መልአክ በአጠገባችን የሚቆመው የሚለውን ነገር በጥቂቱ እናያለን። የትምህርታችን ዋና ሐሳብ፣ ዋና መልእክት፣ ዋና ዓላማ ግን መጽሐፍ ቅዱስ ስለ ቅዱሳን መላእክት ምን ይላል? ምንስ ያስተምራል? ቅዱሳን መላእክትን ስናከብር፣ ቅዱሳን መላእክትን ስማቸውን ስንጠራ ከመጽሐፍ ቅዱስ ያልወጣ መጽሐፍ ቅዱሳዊ ትእዛዝና መልእክት እንደሆነ በጥቂቱም ቢሆን እንድንረዳ ነው ይህን ሐሳብ መነሻ ያደረግኩት። እግዚአብሔር አምላካችን በድጋሜ ጥበቡንና ምስጢሩን ይግለጥልን።
አሜን።
እንግዲህ ከፀሐይ ቀድማችሁ ጨለማውን ሳትፈሩ ቀደም ብላችሁ ተነስታችሁ በዚህ የምሕረት አደባባይ ተገኝታችኋል። በመገኘታችሁ ደግሞ ማን ይባርካችኋል?
እግዚአብሔር።
በመገኘታችን የማንን በረከት እንቀበላለን?
እግዚአብሔር።
የእግዚአብሔርን በረከት እንቀበላለን። ማለዳ ነው። ቅዝቃዜም በተወሰነ ደረጃ አለ። የሥራ ቀን ነው። ብዙ የሚያጣድፉ የሚያስቸኩሉ ጉዳዮች አሉ። ከሞላው ይልቅ ያልሞላው ነገር ይበዛል። ካገኘነው ይልቅ ያጣነው ነገር ብዙ ነው። ከሚያስደስተው ይልቅ የሚያሳዝነው ነገር እጅግ ቁጥሩ የትየለሌ ነው። ከምንስቅበት ይልቅ የምናለቅስበት፣ ከምንደሰትበት ይልቅ እጅግ በጣም የምንተክዝበት ዘመን ላይ ነው ያለነውና በዚህ ማለዳ ከፀሐይ ቀድማችሁ በመልአኩ በቅዱስ ገብርኤል ደጅ በእግዚአብሔር ፊት ተገኝታችኋል። እግዚአብሔር ደግሞ የተዋችሁትን ሁሉ እየሞላ የጎደለው ላይ እየጨመረ የሌለውን እንደገና ወደ እናንተ እየሳበና እያመጣ በብዙ በረከት ይባርከናል ብዬ አምናለሁ። የቅዱሳን አምላክ እግዚአብሔር በመልአኩ በቅዱስ ገብርኤል ምልጃ በረከትንና መንፈሳዊ ስጦታን እንዲያበዛልን የእሱ መልካም ፈቃድ ይሁን።
አሜን።
ደግሜ እላለሁ፣ የእግዚአብሔርን መልአክ በምኑ ቆሞ ነበረ?
በአጠገቡ።
በአጠገቡ ምን ብሎ ነበረ? አሁን በአጠገባችን ማን አለ? አሁን ከኛ ጋር ማን አለ? ማን ያለው? እግዚአብሔር በአጠገባችን አለ። ክብር ምስጋና ለእርሱ ይሁን። ለሚያምን እግዚአብሔር በአጠገቡ ነው። ስለዚህ ይህንን የመጽሐፍ ቅዱስ ቃል መነሻ አድርገን አውዱን በጥቂቱ እንመልከትና ወደ መልእክቶቹ እንገባለን። እንግዲህ የመጀመሪያው የእግዚአብሔር መልአክ በአጠገባችን የሚቆመው መቼ ነው የሚለውን ማየት አለብን። እዚህ ነቢዩ ዘካርያስ ባየው ራእይ ውስጥ መጀመሪያ አንድ የተከሰሰ ሰውን ያያል። ምን ያለ ሰውን? የተከሰሰ ሰውን ያያል። ይህ ሰው በእግዚአብሔር መቅደስ የሚያገለግል ካህን ነው። ስሙም ኢያሱ ይባላል። ነገር ግን ተከሷል። ከሳሹ ደግሞ ማን ነው? ከሳሹ ማን ነው? የወንድሞች ከሳሽ እየተባለ በመጽሐፍ የሚጠራው ማን ነው? የሁላችንም ጠላት ማን ነው? ክብራችንን ከኛ ላይ መግፈፍ የሚፈልግ ማን ነው? ንጽህናችንን ማጉደፍ የሚፈልግ ማን ነው? ሰይጣን ነው። ስለዚህ ታላቁን ካህን በእግዚአብሔር መቅደስ የሚያገለግለውን ካህን ስሙ ኢያሱ ተብሎ የሚታወቀውን ካህን ከእሳት እንደተነጠቀ ትንታግ ከመከራ የተነጠቀውን ከጨለማ የወጣውን ከብዙ አስቸጋሪ ነገሮች የተረፈውን ካህን በምድር ላይ ባሉ መከራዎች ሁሉ ካለፈ በኋላ እንደገና ደግሞ ሰይጣን በማን ፊት ከሰሰው? በእግዚአብሔር ፊት ከሰሰው። በእግዚአብሔር ፊት ሲከሰው ደግሞ እድፋም ልብስ አልብሶ አቆመው። ምን አይነት ልብስ አልኳችሁ? ያደፈ ልብስ፣ ያደፈ ልብስ፣ በንጉሥ ፊት ለመቆም የማያስችል፣ በዳኛ ፊት ለመቆም የማያስችል ያረጀ ያደፈ የተቀደደ ልብስ አልብሶ አቁሞት ዘካርያስ በራእይ ይህን ይመለከታል። ከዛ በኋላ እግዚአብሔር እንዲህ አለ፣ ሰይጣን ሆይ ለመሆኑ ይሄንን ሰው እንዴት ትከሰዋለህ ብሎ እግዚአብሔር ጠየቀ። አሁን ስለ ካህኑ ማን እየተሟገተ ነው? ማን እየተሟገተ ነው? እኛ በተከሰስን ጊዜ ስለኛ ማን ነው እየተሟገተ ያለው? ራሱ እግዚአብሔር ይሟገትልናል። ጠላታችንን ያዋርድልናል። ከሳሻችንን ያሳፍርልናል። ጠላታችንን ከፊታችን እንዲርቅ ያደርግልናል። ስለዚህ በዚህም ጊዜ ነው እንግዲህ ምን የሚለው ቃል በካህኑ አጠገብ የቆመ መልአክ ነበረ። በተከሳሹ አጠገብ በቀኙ በኩል የቆመ አንድ ሌላ መልአክ ነበረ። በግራው በኩል ከሳሹ ቆሟል። በግራ በኩል ሰይጣን ቆሟል። እድፋም ልብስ አልብሶታል። ስሙን እያጠፋ ነው፣ እየከሰሰው ነው። በመቅደስህ የማይገባ ነገር አድርጓል እያለ በእግዚአብሔር ፊት የክስ ደብዳቤ የክስ ድምፅ እያሰማበት ነው። ነገር ግን በቀኙ ደግሞ ሌላ መልአክ ቆሟል። ያ መልአክ ደግሞ የማን መልአክ ነው? መልሱልኝ። በቀኛችን የሚቆመው የማን መልአክ ነው? ከጠላት የሚጠብቀን የማን መልአክ ነው? የእግዚአብሔር መልአክ ነው። እና በካህኑ አጠገብ አንድ መልአክ ብቻ አይደለም የነበረው፣ ብዙ መላእክት ነበሩ። ከመላእክቱ መካከል ግን አንዱን እግዚአብሔር አዘዘው። ምን ብሎ ነው ያዘዘው ካል ሂድና ለካህኑ እድፋሙን ልብስ እንዲያወልቅ ንገረዋል። ምን አይነቱን ልብስ?
ያደፈውን ልብስ ምን እንዲያወልቅ፣ ከዛ ሌላ ልብስ ምን በልለት፣ ሌላ ልብስ ቀይርለት፣ ሌላ ልብስ ስጠው። ይሄ ልብስ ምን አይነት ልብስ ነው? አዲስ ልብስ። ስለዚህ አዲሱን ልብስ ሂድና ስጠዋል። ከዛ ይሄ የእግዚአብሔር መልአክ ወደ ካህኑ መጣና መጀመሪያ ያደፈውን ልብስ አወለቀ። ከዛ አዲሱን ልብስ ምን አለው? አለበሰው። አዲሱን ልብስ ካለበሰው በኋላ እንደገና በራሱ ላይ ደግሞ አዲስ መጠምጠሚያ ምን አለለት? ጠመጠመለት። አሁን ይህንን ታሪክ ነው ከእንግዲህ የእግዚአብሔር መልአክ በአጠገቡ ምን ብሎ ነበር ብሎ የነገረን? ቆሞ ነበር ብሎ የነገረን። ስለዚህ መቼ ነው የእግዚአብሔር መልአክ በአጠገባችን የሚቆመው ለሚለው እድፋሙን ልብስ ስንቀይር አዲሱን ልብስ ምን ስንል ነው? ስንለብስ ነው። አሁን እዚህ ያላችሁ ክርስቲያኖች አዲሱን ልብስ ለብሳችሁ ከሆነ፣ አዲሱን ልብስ ለብሰን ከሆነ የማን መልአክ በአጠገባችን አለ? የእግዚአብሔር መልአክ በአጠገባችን አለ። ያደፈው ልብስና አዲሱ ልብስ በመጽሐፍ ቅዱስ ፍቺው ይታወቃል። ያደፈ ልብስ ያደፈ ማንነት ነው። በኃጢአት የተበላሸ ሰውነት፣ በሐሜት የተበላሸ ምላስ፣ በክፋት የተያዘ ልብ፣ በጥላቻ የታወረ፣ በጨለማ ውስጥ እንዳለና በጨለማ ውስጥ እንደሚሄድበት በጥላቻ ተይዞ ወዴት መሄድ እንዳለበት የማያውቅ ማንነት ካለን ያ ያደፈ ልብሳችን ነው። ስለዚህ በጥላቻ ውስጥ ካለን በክስ ላይ ነው ያለነው። በዘረኝነት ውስጥ ካለን ከሳሹ ባጠገባችን ቆሟል። በኃጢአት ውስጥ ካለን ከሳሻችን በግራችን በኩል ኃይል አግኝቷል ማለት ነው። ነገር ግን እግዚአብሔር ግን ሁልጊዜ እንዲህ ይላል፣ ያደፈውን ልብስ ምን በሉለት? አውልቁለት። ልጄ ሆይ ኃጢአትህን ተው፣ ነውርህን ትተህ ወደ እኔ ና፣ በደልህን ትተህ ወደ እኔ ና፣ ክፋትህን ትተህ ወደ እኔ ና። እኔ ምን እልሃለሁ? እኔ ይቅር እልሃለሁ። ሁልጊዜም ወደ እግዚአብሔር በቀረብን ቁጥር እግዚአብሔር አዲስ የይቅርታ ልብ ይሰጠናል። አዲስ የምሕረት ዘመን ይሰጠናል። አዲስ ማንነትን ይሰጠናል። እንደገና አዲስ ሕይወትን ማን ይሰጠናል? እግዚአብሔር ይሰጠናል። ያደፈውን ልብስ ምን ባልን ቁጥር፣ በተውን ቁጥር፣ በደላችንን በእግዚአብሔር ፊት በተናዘዝን ቁጥር፣ ባደረግነው ኃጢአት ምክንያት እግዚአብሔር የከሳሻችንን የሰይጣንን ድምፅ እንዳይሰማ፣ ጠላታችን በእኛ ላይ አቅም እንዳያገኝ፣ ዲያብሎስ ከሶ እንዳያስፈርድብን፣ ወደ ጨለማ እንዳይጥለን፣ ወደ ጥልቁ እንዳይወረውረን፣ በእሳት ማሰሪያ እንዳያስረን፣ እንዳይዘን ወደ እግዚአብሔር በቀረብ በመላእክት አጠገብ በተገኘ መላእክትም በእኛ አጠገብ በቆሙ ቁጥር አዲስ ምሕረት እግዚአብሔር ይሰጠናል። ስለዚህ መቼ ነው እግዚአብሔር መልአኩን በእኛ አጠገብ የሚያቆመው ካል እኛ አዲስ ስንሆን ነው። እኛ ምን ስንሆን? እኛ አዲሱን ልብስ ስንለብስ ነው። በዚህ ማለዳ ክርስቲያኖች በልባችሁ ውስጥ ያለውን ጨለማ አውልቃችሁ ተዉት። እግዚአብሔር አዲስ ልብስ ይሰጣችኋል። አሮጌውንና ያለፈውን ማንነታችሁን ተዉት። እግዚአብሔር አዲስ ዘመን፣ አዲስ ጉልበት፣ አዲስ ማንነት ይሰጣችኋል። ስለዚህ የእግዚአብሔር መልአክ በአጠገቡ ቆሞ ነበር ሲል የእግዚአብሔር መልአክ በአጠገባችን የሚቆመው አንድም አዲሱን ልብስ ሊያለብሰን፣ ሌላም ደግሞ አዲስ ማንነትን ሊሰጠን ነው። ስለዚህ የእግዚአብሔር መላእክት እንዲህ ባለ ሁኔታ ስንገኝ በአጠገባችን ይቆማሉ። ወገኖች በኃጢአት ውስጥ ሆነን የእግዚአብሔር መልአክ ይጠብቀናል ብለን አንመን። ከኃጢአታችን ለመውጣት እየታገልን ግን መልአኩ እንደሚረዳን እንወቅ። የእግዚአብሔር መልአክ በአጠገባችን የሚቆመው ቢያንስ ፊታችንን ወደ እግዚአብሔር ስናዞር እንደሆነ ማወቅ አለብን። ቢያንስ በልባችን ውስጥ ያለውን ጨለማ ስናስወግድ መሆኑን ማወቅ አለብን። ስለዚህ የእግዚአብሔር መልአክ በአጠገቡ ቆሞ ነበር ሲል አዲሱን ልብስ ሊያለብሰው አዲስ መጠምጠሚያ በራሱ ላይ ምን ሊልለት ሊጠመጥምለት ነው። ዛሬ ለእኛ አዲስ ልብስ አያስፈልገንም እንዴ ክርስቲያኖች? ያስፈልገናል? አያስፈልገንም? ያስፈልገናል እኮ። አዲስ ሕይወት ያስፈልገናል። አዲስ ስራ ያስፈልገናል። እንደገና ጤና ያስፈልገናል። እንደገና ሰላም ያስፈልገናል። እንደገና ፍቅር ያስፈልገናል። እንደገና ምሕረት ያስፈልገናል። እንደገና የእግዚአብሔር ቸርነትና በረከት ያስፈልገናል። አያስፈልገንም? ያስፈልገናል። ነገር ግን የእግዚአብሔር መልአክ በአጠገባችን ቆሟል። እንደገና ምሕረትን ከእግዚአብሔር ተቀብሎ ሊሰጠን፣ እንደገና ሰላምን በምድራችን ላይ ሊያበዛ፣ እንደገና ወደ ኃጢአት እንዳንመለስ መንገዱን ዘግቶ በመቅደሱ ሊያስቀረን የማን መልአክ በአጠገባችን ቆሟል? የማን መልአክ? የእግዚአብሔር መልአክ። መልአኩ ቅዱስ ገብርኤል አሁን በአጠገባችን ቆሟል። ክብር ምስጋና ለእግዚአብሔር ይሁንና በአጠገባችን ቆሟል።
ስለዚህ የመጀመሪያው ይሄ ነው። ለምን የእግዚአብሔር መልአክ በአጠገባችን ይቆማል የሚለው የተወሰኑ ነገሮችን አንስተን እንመልከት። የመጀመሪያው ነገር ወገኖች፣ የእግዚአብሔር መልአክ በአጠገባችን የሚቆመው የመጀመሪያውና ሌላው ነገር እኛን ለመምራት የእግዚአብሔር መልአክ በአጠገባችን ይቆማል። እኛን ምን ለማለት? እኛን ለመምራት። አንዳንዴ የምንሄድበትን አናውቅም። መንገዳችን ይጠፋብናል። አቅጣጫችን ይጠፋብናል። ከየት ተነስተን የት መድረስ እንዳለብን አናውቅም። ስለዚህ መንገድ በጠፋብን፣ ዓይናችን በጨለማ በተያዘ፣ ልባችን በታወረ፣ ቀልባችን በጠፋ፣ ሕሊናችን በሳተ ጊዜ ሊመራን የማን መልአክ በአጠገባችን ይቆማል? የእግዚአብሔር መልአክ በአጠገባችን ይቆማል። ብዙ ጊዜ እኮ በሕይወታችን እንዲህ ሆኗል። መንገድ ጠፍቶብን ያውቃል። ወደ ሰላም የሄድን እየመሰለን ወደ ጠብ ሄደናል። ይቅርታ ያደረግን እየመሰለን ጥላቻን እንደገና ዘርተናል። ምሕረትን ያበዛን እየመሰለን መለያየትን ሰብከናል። አንድነትን ያጎለበትን መስሎን መከፋፈልን ብዙ ጊዜ ዘርተናል። ስለዚህ ብዙ ጊዜ መንገዳችን እንዳይጠፋ፣ አድራሻችን እንዳይጠፋ፣ እንዳንታወር፣ እንቅፋት እንዳይመታ፣ እንዳንሰናከል፣ ወጥመድ እንዳይዘን የማን መልአክ እኛን ሊመራ በአጠገባችን ይቆማል? የእግዚአብሔር መልአክ እኛን ሊመራ በአጠገባችን ይቆማል። ይሄ ደግሞ በኦሪት ዘጸአት ላይ ተጽፎ የምናገኘው ሁልጊዜም የምናነሳው ነገር ነው ወገኖች። ኦሪት ዘጸአት ምዕራፍ 23 ቁጥር 20 ላይ እግዚአብሔር ከግብፅ ምድር ላወጣቸው ለእስራኤላውያን በሙሴ ይመራቸው ለነበሩ ለዕብራውያን እንዲህ አላቸው። እንዲህ ብሎ ተናገረ ለዕብራውያን። መቼም ዕብራውያንን ታውቋቸዋላችሁ። እጅግ በጣም ከባድ ከሚባል መከራ ማን ነፃ ያወጣቸው ናቸው? ከከባድ መከራ እግዚአብሔር ነፃ ያወጣቸው ናቸው። ከፈርዖን ቀንበር ያላቀቃቸው ሰዎች ናቸው። ብዙ ጊዜ ታሪካቸው ይነሳል። ስለዚህ እስራኤላውያን በመንገዳቸው ላይ ሄዱ ሄዱና ግማሽ መንገድ ላይ ሲደርሱ፣ በሲና ተራራ አጠገብ ሲደርሱ ወደፊት መሄድ አቃታቸው፣ ደከማቸው። እግዚአብሔር ትቶናል አሉ። ሙሴ ወዴት እንደሚወስደን መንገዱን እንኳን አያውቅም አሉ። ወዴት ሀገር እየሄድን እንደሆነ የምናውቀው ነገር የለም አሉ። ቀና ስንል ሰማይ፣ ወደ መሬት ስንመለከት አሸዋ፣ ወደፊታችን ስናይ ተራራ ብቻ ነው። አንዳች ሀገር ሊሆን መንደር ሊሆን ማረፊያ ሊሆን የሚችል አንዳች ነገር የለም ብለው ማልቀስ ጀመሩ። ምን ማለት ጀመሩ? መሀል መንገድ ላይ ማልቀስ ጀመሩ። መድረሻ የለንም አሉ። እግዚአብሔር ትቶናል አሉ። እግዚአብሔር ረስቶናል አሉ። ለምን እንደወጣን የምናውቀው አንዳች ነገር የለም ብለው ማንጎራጎር ጀመሩ። ከዛ እግዚአብሔር ለሙሴ እንዲህ አለ፣ ከእንግዲህ በኋላ እኔ በፊታችሁ አልወጣም አለ እግዚአብሔር። ከእንግዲህ በኋላ እኔ በፊታችሁ ምን አልልም አልወጣም። ምክንያቱም እስራኤላውያን ምን እያሉ ነበር? ማን ትቶናል እያሉ ነው? እግዚአብሔር ትቶናል እያሉ ነው። ከሰማይ የመጣ እንጀራ እየበሉ ማን ትቶናል እያሉ ነው? እግዚአብሔር ትቶናል እያሉ ነው። ከአለት የፈለቀ ውሃ እየጠጡ ማን ትቶናል እያሉ ነው? እግዚአብሔር ትቶናል እያሉ ነው። ደመና እንደ መጋረጃ አናታቸው ራሳቸው ላይ አርፎ የፀሐይ ኃይልና ብርታት ሳይነካቸው ግን ማን ትቶናል እያሉ ነው? እግዚአብሔር ትቶናል እያሉ ስለነበረ እግዚአብሔር እንዲህ አለ፣ ከእንግዲህ በኋላ እኔ በፊታችሁ አልወጣም፣ ነገር ግን የምትሄዱበትን መንገድ እንዲመራችሁ እንዲያመላክታችሁ ግን መልአኬን በፊታችሁ እሰዳለሁ አለ እግዚአብሔር። መልአኩን በፊታችሁ ምን እላለሁ? በፊታችሁ ምን እላለሁ? ዛሬ መልአኩ ቅዱስ ገብርኤል በፊታችን ወጥቷል አልወጣም? አሁን ከቤታችን ተነስተን ስንመጣ በመንገዳችን ላይ ማን መራ? መንገዳችንን ማን አቀና? በመንገዳችን ላይ እንቅፋት እንዳይሆን የማን መልአክ ነበረ? ብናምንም ባናምንም በመንገዳችን ላይ ከፊታችን የነበረ የእግዚአብሔር መልአክ ነው። ክብር ምስጋና ለእግዚአብሔር ይሁንና በመንገዳችን ላይ አያችሁ፣ በ19ኛው ቀን ብቻ አይደለም የእግዚአብሔር መልአክ በመንገዳችን ላይ የሚመራ። ከወር እስከ ወር፣ ከዓመት እስከ ዓመት፣ ከደቂቃ እስከ ሰዓት፣ ከሰከንድ እስከ ደቂቃ ድረስ በፊታችን የማን መልአክ መሪ ነው?
እግዚአብሔር።
የማን መልአክ ይመራናል? በእያንዳንዷ ቅጽበት በፊታችን የእግዚአብሔር መልአክ አለ። በአጠገባችን መሪ ሆኖ የእግዚአብሔር መልአክ ይቀድማል። ለዚያ ነው እግራችን ያልተሰናከለው። ለዚያ ነው ተኝተን እንደገና የተነሳ ነው። ለዚያ ነው የጨለማውን ጉልበት አሸንፈን ይህንን ብርሃን ማየት የቻልነው። ለዚያ ነው ሌሊቱ ሄዶ ይሄ ቀን የመጣ። ለዚያ ነው ከተኛንበት አልጋ ተነስተን እግዚአብሔር ቤት የተገኘ ነው። ለዚያ ነው ከዝምታ ወደ ምስጋና አንደበታችን ተከፍቶ የእግዚአብሔር መልአክ በፊታችን ስላለ ነው። ክብር ምስጋና ለእርሱ ይሁን ወገኖች። ስለዚህ የመጀመሪያው አንድ ነገር ማረጋገጥ ያለብን ነገር ምንድን ነው ከተባለ በመንገዳችን ላይ መሪ ሆኖ የማን መልአክ ይወጣል? የማን መልአክ ይወጣል? ገብርኤል ዛሬ ወጥቷል አልወጣም? ገብርኤል በፊታችን ነው አይደለም? ሰይፉን ይዞ በፊታችን ነው። ጠላት በፊቱ የለም። ጠላት በእኛ አጠገብም የለም። የገብርኤልን ሰይፍ አይቶ ሰይጣን እኛን መክሰስ ይችላል? የመልአኩን ኃይል አይቶ ሰይጣን በእኛ አጠገብ መቆም ይችላል? አይችልም። ክብር ምስጋና ለእግዚአብሔር ይሁን። ይህ መጽሐፍ ቅዱሳዊ ነው። ምኞት አይደለም የምንነግራችሁ ወገኖች፣ ወይም ያልተጨበጠ ወይም የማይታይ ነገርን ብቻ አይደለም፣ በእግዚአብሔር ቃል ውስጥ የተጻፈውን ነው የምንነግራችሁ። ስለዚህ እኛን ለመምራት የእግዚአብሔር መልአክ ይወጣል እና ዘጸአት 23:20 ስታነቡ ይህንን ታገኛላችሁ። በመንገድህ ይመራ ዘንድ መልአኬን ምን እላለሁ የሚለው ምን እላለሁ? እልካለሁ የሚለው ማለት ነው። ስለዚህ በመንገድ ይመራን ዘንድ የማን መልአክ ተልኳል? እግዚአብሔር መልአኩን ልኳል አላከም? አባታችን መልአኩን ልኮልናል አላከልንም? ሰማያዊውን መልአክ ልኳል። ኃያሉን መልአክ ልኳል። ብርቱውን መልአክ ልኳል። ማንም የማይቋቋመውን መልአኩን በመንገዳችን ይመራን ዘንድ እግዚአብሔር ልኮልናል። ስለዚህ አንደኛው ነገር ይሄ ነው ወገኖች። ካለን ሰዓት አንጻር ለማሳጠር ወደ ሌላኛውና ወደ ሁለተኛው ነገር ልሂድ። ሁለተኛውና ሌላው ነገር ምንድን ነው ካል የእግዚአብሔር መልአክ በአጠገባችን የሚቆመው ሁለተኛው ኃይልን ለመስጠት ነው። ለእኛ ምንን ለመስጠት? ምንን ለመስጠት? እንደምታውቁት ሁላችን ደካሞች ነን፣ ስጋውያን ነን። ድካም ያጠቃናል፣ ኃጢአት ይጫነናል፣ ክፋት ይይዘናል። ከሳሻችን ወደ ራሱ ጎትቶ በቀላሉ ይወስደናል። ሰይጣን ሲያባብለን በቀላሉ እንሸነፋለን። አይደለም እንዴ? አይደለም እንዴ? ሰይጣን እኮ በቀላል ማባበያ እኮ ነው የሚወስደን። ከፍተኛ ለዝውውር ከፍተኛ ክፍያ አይከፍልም። በቀላል ማባበያ ይወስደናል። እናታችንን ሔዋንን በቀላል ማባበያ አይደለም እንዴ ወሰዳት? አይደለም እንዴ? ቀላል ማባበያ እኮ ነው። በገነት ውስጥ እጅግ በጣም ብዙ ዛፎች አሉ፣ ብዙ ፍሬዎችም ነበሩ። ከብዙ ፍሬዎች ግን እንዳይበላ የተከለከለ ስንት ፍሬ ነበረ? ስንት ፍሬ ነበረ? ወይም ስንት ዛፍ ነው የነበረ? አንድ ዛፍ ነው የነበረ። እንግዲህ አያችሁ 99 ዛፎች ተቀምጠው ሰይጣን እኛን አታሎ የወሰደን በስንት ዛፍ ነው? በአንድ ዛፍ ነው። እንደው ከመቶ ብንይዘው እንኳን። ስለዚህ አያችሁ በአንድ ዛፍ ነው ተታለን ነው። ስለዚህ ሁልጊዜ በስጋችን በኑሯችን በምድራዊ ሕይወታችን በመውጣትና በመግባታችን ጊዜ ድካም ያጋጥመናል። በቀላሉ ሰይጣን ሊያሸንፈን ይፈልጋል። ስለዚህ ለጠላታችን እንዳንሸነፍ፣ ከሳሻችን በእኛ ላይ ጉልበት እንዳያገኝ፣ ኃይሉ እንዳይበረታ፣ በጨለማ እንዳያኖረን፣ በኃጢአት ማሰሪያ ይዞ እንዳያስቀረን፣ እንደወደቅ ሳንነሳ በዚያው መቃብራችንን ቆፍረን አፈር በላያችን ላይ ነስንሰን ለዘላለም የሞት እንቅልፍ እንዳናንቀላፋ ኃይልን ሊሰጠን የማን መልአክ ይመጣል? መልሱልኝ። ኃይልን ሊሰጠን የማን መልአክ ይመጣል? መንፈሳዊ ኃይልን ሊሰጠን፣ የማይታይ መንፈሳዊ ጉልበትን ሊሰጠን፣ የማይታይ መንፈሳዊ ችሎታን ሊሰጠን የማን መልአክ ይመጣል?
እግዚአብሔር።
የእግዚአብሔር መልአክ ወደኛ ይመጣል። ክብር ምስጋና ለእግዚአብሔር ይሁንና ኃይልን ሊሰጠን። አስቡ ወገኖች፣ በጥቂቱም ቢሆን ያላደረግናቸውን ኃጢአቶች ያላደረግናቸው የማን መልአክ ኃይል ሰጥቶን ነው? የእግዚአብሔር መልአክ ኃይል ሰጥቶን ነው። አንደበታችንን መቆጣጠር ከቻል የተቆጣጠርነው እግዚአብሔር በመልአኩ በኩል ምንን ሰጥቶን ነው? አንደበትን ለመቆጣጠር የሚያስችል መንፈሳዊ ኃይል ሰጥቶን ነው። ስለዚህ የእግዚአብሔር መልአክ ኃይል ሊሰጠን ይመጣል። ምናልባት ለዚህ መጽሐፈ መሳፍንት 6:12 ላይ ያለ የሚታወቅ አንድ ታሪክን መጽሐፍ ቅዱሳችሁ ላይ ማንበብ ትችላላችሁ። እስራኤላውያን በጠላት ክንድ ወገባቸው ተሰበረ፣ ሞራላቸው ወደቀ፣ ነፃነታቸው ጠፋ፣ ሀገራቸውን ትተው እንዲሰደዱ ሆነ። ምድያማውያን የሚባሉ በጎረቤት ይኖሩ የነበሩ ጠላቶቻቸው ይህ ሕዝብ በእኛ መካከል ሊኖር አይገባም፣ የእግዚአብሔርን ስም እየጠራ በእኛ አጠገብ መኖር አይገባውም ብለው በእስራኤላውያን ላይ በአንድ ላይ ተሰለፉ፣ በብርታት መጡ። እስራኤላውያን ከምድያማውያን ጋር ለመዋጋት አቅም አጡ። መንደራቸውን ለቀቁ፣ ቤታቸውን ተዉ፣ እርሻቸውን ትተው ሄዱ። የደረሰ እህልና ሰብላቸውን ለቀው ወደ ኋላ ሸሹ።
በዚህም ጊዜ እስራኤላውያን ተሰብስበው በየዋሻው ተደብቀው ማልቀስ ጀመሩ። ወደ እግዚአብሔር አለቀሱ። ወደ ማን አለቀሱ? ወደ ማን? ወደ እግዚአብሔር አለቀሱ። ወገኖች ጉልበት ባጣን ጊዜ ወደ ማን እናንጋት? ወደ እግዚአብሔር እናልቅስ። አቅም ባጣን ጊዜ፣ ጠላት በእኛ ላይ የበረታ በሚመስል ጊዜ፣ መሸሻ የሚሆን ሜዳ የለንም ብለን ባሰብን ጊዜ እግዚአብሔር ሜዳ እንዲሰጠን፣ እግዚአብሔር መደበቂያ እንዲሰጠን፣ መሸሻ እንዲሆነን፣ አቅም እንዲሆነን፣ ኃይልና ጉልበት እንዲሆነን፣ የጠላቶቻችንን ክንድ እንዲያላላ፣ የክፉዎችን ሐሳብ እንዲሰብር፣ የመጥፎ ሰዎችን አመለካከት እንዲለውጥ፣ የዘረኞችን ሴራ እንዲያፈርስ ወደ ማን መጮህ አለብን? ወደ እግዚአብሔር መጮህ አለብን። ምድር ሰላም እንድትሆን፣ የሰው ልጅ ተረጋግቶ እንዲኖር፣ ሰው ክብር እንዲኖረው፣ በሰው ሞትና በሰው ደም ምድሪቱ እንዳትበላሽ ወደ ማን መጮህ ያስፈልጋል? ወደ እግዚአብሔር መጮህ ያስፈልጋል። ስለዚህ እስራኤላውያን ጮሁ። አንድ ሰው ደግሞ በዋሻ ውስጥ ሆኖ እያዘነ እህል ይወቃ ነዶ ያሽ ነበረ። ጌዲዮን የሚባል ሰው ድንገት በዋሻው አጠገብ የእግዚአብሔር መልአክ ተገለጠ። የማን መልአክ ተገለጠ?
እግዚአብሔር።
የእግዚአብሔር መልአክ ተገለጠ። ዛሬም በዋሻ አጠገብ ያለን ብዙዎች ነን፣ አይደለም እንዴ? ዋሻ ብርሃናማ ነው ጨለማማ? መኖሪያ ይሆናል ወይስ መደበቂያ? አዎ፣ ከኃጢአታችን የተነሳ የተደበቅን ሰዎች ዛሬም እንኖራለን። ኃጢአታችንን ለካህን መናገር አቅቶ፣ በደላችንን ለሰው ማውራት አቅቶ፣ የሰራነው ከብዶ፣ የሰራነው ሸክም ሆኖብን እንዳንናገረው አፍረን፣ እንዳንይዘው ሸክሙ ከባድ ሆኖ የተቸገርን ሰዎች እንኖራለን። ዛሬ እግዚአብሔር አምላካችን መልአኩን በአጠገባችን አቁሞ ሸክማችንን ያቅልልን።
አሜን።
አይሻልም ወገኖች? ሸክማችን ቢቀል አይሻልም? ለመናገር ያፈራችሁበት ካለ ለመልአኩ ንገሩት። ለመናገር የከበደን ነገር ካለ ለካህኑ እንንገረው፣ ይቀለላል፣ እግዚአብሔርም ይቅር ይለናል። ስለዚህ በዋሻው አጠገብ የእግዚአብሔር መልአክ ቆመ። ጌዲዮን ደነገጠ። የመጣው ግን የእግዚአብሔር መልአክ ነው። ሊያስደነግጠው ሳይሆን ኃይልን ሊሰጠው ነው የመጣ። ሊያስደነግጠው ሊያስደነብረው ሳይሆን ኃይልን ሊያለብሰው ነው የመጣ። ስለዚህ ጌዲዮን ደነገጠ። ከዛ የእግዚአብሔር መልአክ ድምፁን ከፍ አድርጎ እንዲህ አለ፣ አንተ ጽኑና ኃያል ሰው፣ አንተ ጽኑና ምን አይነት ሰው? ኃያል ሰው፣ እግዚአብሔር እንዲህ ይልሃል አለ። ማን እንዲህ ይልሃል?
እግዚአብሔር።
ማን እንዲህ ይልሃል?
ትንሽ ትንሽ ተጠጋ።
እግዚአብሔር እንዲህ ይልሃል፣ እስራኤላውያንን በክንድህ በኃይልህ ነፃ ታወጣለህ ይልሃል። ስለዚህ አሁን መልአኩ ለአንድ በዋሻ ውስጥ ፈርቶ ለተደበቀ ለጌዲዮን ኃይልን ሊሰጠው መጣ አልመጣ? መጣ አልመጣ? ምን ሊሰጠው ነው የመጣ? ኃይልን ሊሰጠው። በኃጢአታችሁ ዋሻ ተዘግታችሁ ላላችሁ ሰዎች መልአኩ ቅዱስ ገብርኤል ኃይል ሊሰጣችሁ ይፈልጋል። ግን በአጠገባችሁ ሲቆም ተረዱት። ስለ ኃጢአታችሁ ሊወቅሳችሁ ሲመጣ ተረዱት። ስለ በደላችሁ ሊወቅሳችሁ ሲመጣ ሕሊናችሁ ይሄ እኮ ልክ አይደለም ሲላችሁ ልክ ያልሆነውን ነገር በመተው እግዚአብሔርን እናገልግለው። ስለዚህ መልአኩ ኃይል ሊሰጠን ይመጣል እና ለጌዲዮን ኃይልን ሰጠው። በኋላ ጌዲዮን ያደረገውን ሁላችሁ ታውቃላችሁ። 300 ሰዎች ይዞ እንደ አንበጣ ምድሪቱን የሸፈነ ጠላትን አሸነፈ። ስንት ሰዎች ይዞ? ስንት ሰዎች? ይገርማችኋል። ደግሞ 300 ሰዎችን ይዞ ደግሞ በ300 ሰዎች እጅ የነበረው ደግሞ ያስደንቃል። በእጃቸው የነበረው አንዳችም የጦር መሳሪያ አልነበረም። የእግዚአብሔር መሳሪያ ግን እጃቸው ላይ ነበረ። የማን መሳሪያ? የማን መሳሪያ? እግዚአብሔር የመዋጊያ መሳሪያ ለሰው ልጆች ከብረት የተሰራ ሰጥቶ አያውቅም። ሰጥቶ ያውቃል እንዴ? አያውቅም። ስለዚህ በጌዲዮን ተከታዮች በ300 ሰዎች እጅ ላይ የነበረው እጅግ የሚደንቅ ነው። የጦር መሳሪያ አይደለም። በእጃቸው ላይ የነበረው ሶስት ነገር ነው። አንደኛው ችቦ ነው፣ ችቦ የሚበራ። ሁለተኛው ሸክላ ነው። ሶስተኛው መለከት ነው። ይሄ ሁሉ ለውጊያ ያገለግላል እንዴ? ፈጽሞ አያገለግልም። ችቦውን አበሩ፣ ሸክላውን ሰበሩ፣ መለከቱን ነፉ። ይህ በሆነ ጊዜ ጠላት ድንኳኑን እየተወ ምን አለ? ተሰደደ። የማን ኃይል አብሯቸው ስለነበረ?
እግዚአብሔር።
የማን ኃይል አብሮ ስለነበረ ነው? የእግዚአብሔር ኃይል አብሮ ስለነበረ። ክብር ምስጋና ለእግዚአብሔር ይሁን። እንዲህ ባለ መንገድ ድል ይሰጣል። አያችሁ፣ አሁን እኛ የማንረዳው አንድ ነገር አለ። ኃይል ከምድር ይመስለናል። ኃይል ግን ከየት ነው? ኃይል ከየት ነው? ኃይል ከሰማይ ነው። ከመንበሩ ስር ነው የሚነሳ። ከእግዚአብሔር ፈቃድ ነው የሚነሳ።
እግዚአብሔር ሲሰራ ኃይሉን ሲገልጥ ደግሞ ጠላት የፈለገውን ያህል ቢዘጋጅ መከልከል ማሸነፍ ይችላል እንዴ? አይችልም፣ አይቻልም። ይኸው በሸክላ ወይም በማሰሮ በችቦና በመለከት እኮ ጠላት ተሸነፈ አልተሸነፈ? ተሸነፈ። ማን አብሮ ስለነበረ? ድሉ የማን ስለሆነ? ኃይሉ የማን ስለሆነ? የእግዚአብሔር ስለሆነ እርሱ የተመሰገነ ይሁን። ወገኖች እንዲህ ቅዱሳንን በኃይል የሚያራምድ አምላክ ነው እግዚአብሔር። ስለዚህ ኃይል ሊሰጥ ይመጣል። ኢያሱን ብናነብም ወይ መጽሐፈ ኢያሱ ምዕራፍ 5 ቁጥር 13ንም ብታነቡ ተመሳሳይ ወይም ተቀራራቢ የሆነ ነገር ታገኛላችሁ። ኢያሱ ዮርዳኖስን ተሻገረ። ኢያሱ የእግዚአብሔር ወዳጅ ነው እና ዮርዳኖስን ተሻገረ። ዮርዳኖስ የሞላ ወንዝ ነበረ፣ ተከፈለለትና ተሻገረ። ጌልጌላ የሚባል ተራራማ ቦታ ላይ ሆነ። ሲያይ ጠላቶቹ ብዙ ናቸው። የጠላቶቹ ከተማ ደግሞ እጅግ በጣም በሚገርም አሰራር የተሰራ ነው። የጠላትን ከተማ ለማፍረስ የማይቻል ነው። እጅግ በጣም ብዙ የድንጋይ ክምሮች የተቆለሉበት ነው። ኢያሱ ፈራ፣ ወዴት እንደሚሄድ ግራ ገባው። ከዛ አንድ ቀን ኢያሱ ተነስቶ ብቻውን ዞር ወር ሲል የተመዘዘ ሰይፍ የያዘ ሰው አየ። ምን አይነት ሰይፍ? የተመዘዘ ከሰገባው የወጣ ሰይፍ የያዘ አንድ ሰው አየ። ከዛ በኋላ ኢያሱ ደነገጠ። እምኔነኑ ወሚመን ጸላኢትነ፣ ከኛ ወገን ነህ ወይስ ከጠላቶቻችን ብሎ ጠየቀ። ከዛ በኋላ ይሄ የተመዘዘ ሰይፍ የያዘው ለኢያሱ ሰው መስሎ የታየው ምን ብሎ መለሰለት መሰላችሁ? እኔ የእግዚአብሔር ሰራዊት አለቃ ነኝ አለ። የማን ሰራዊት አለቃ ነኝ? የማን ሰራዊት አለቃ ነኝ? ለካ በኢያሱ ፊት የቆመው ሰው ሳይሆን የማን መልአክ ነው? ለካ የተመዘዘ ሰይፍ ይዞ የታየው ሰው ሳይሆን የማን መልአክ ነው? የእግዚአብሔር መልአክ ነው። ለኢያሱ ጠላቶቹን ከጉልበቱ ስር ሊጥልለት። ስለዚህ እግዚአብሔር የመልአኩን መገኘት መልአኩ በአጠገባችን የሚሆነው ኃይል ሊሰጠን ነው ማለት ነው። ዛሬ ኃይልን ከማን እንቀበላለን? መልሱልኝ። ኃይል ይዘን ነው የምንወጣ ወይስ አባክነን? ጉልበት ይዘን ነው የምንወጣ ወይስ ባዶአችንን? በእርግጠኝነት በኃጢአት ላይ ኃይልን እንቀበላለን። ማን ኃይል ይሰጠናል? ማን ጉልበት ይሆነናል? የማንን ኃይል ይዘን ነው የምንሄደው? መንፈሳዊ ጉልበታችንን መንፈሳዊ ኃይላችንን እንደ ንስር አድሰን ነው የምንወጣው ከዚህ ቤት አይደለም እንደ ክርስቲያኑ። ወደ ቤቱ በመጣን ቁጥር ማን ኃይል ይጨምርልናል? ማን በረከት ይጨምርልናል? ማን ምሕረት ያበዛልናል? እግዚአብሔር ያበዛልናል። ከቤቱ ይህም ያልኩትን ነገር ሁሉ ይዘን እንድንወጣ እግዚአብሔር በምሕረቱ ይርዳል።
አሜን።
ሌላውና ሶስተኛው የእግዚአብሔር መልአክ በአጠገብ የሚቆመው በቅዱሳን በሰዎች አጠገብ የሚቆመው ለማዳንም ነው። ምን ለማለት ነው? ምን ለማለት ነው? ምናልባት ዛሬ ሌሊቱን ሙሉ በሕመም ያደረ ሰው እዚህ ይኖራል አይኖርም? እንቅልፍ አጥቶ ያደረ ሰው ይኖራል አይኖርም? ወይ የታመመ ልጁን ቤቱ አስቀምጦ ገብርኤል ሆይ ልጄን ይቅር በልልኝ ለማለት የመጣ ሰው ይኖራል አይኖርም? ይኖራል ወገኖች። ሆስፒታል የተኛ ዘመድ ያለው ሰው እዚህ ይኖራል አይኖርም? ይኖራል። እኛ ባንታመም የታመመ ዘመድ አለ። እኛ ጤነኛ ብንሆን ሌላ በሽተኛ የሆነ ወገን ይኖረናል። የእኛ እግር መንቀሳቀስ ባያቅተው የሌላ ሰው እግር መንቀሳቀስ አቅቶት ይሆናል። እኛ በእጃችን መጉረስ ብንችል ሌላ በእጁ መጉረስ የማይችል ሰው ይኖራል አይኖርም? ይኖራል ወገኖች። አለ፣ በየቤቱ የታመመ አለ፣ የተቸገረ አለ፣ ስራ ያጣ አለ፣ ግራ የገባው ሰው አለ። ስለዚህ ለታመመው የእግዚአብሔር መልአክ በአጠገቡ ቆሞ መዳንን ያውጃል አያውጅም? ያውጅለታል አያውጅለትም? ያውጃል። ስለዚህ እኛን ለማዳን የማን መልአክ በአጠገባችን ይቆማል? ዛሬ ማለዳ ነው እንዳልኋችሁ እጅግ በጣም ብዙ የሚያስቸኩል ጉዳይ ይኖራል። ግን አሁንም የእግዚአብሔር መልአክ እኛን ለማዳን በአጠገባችን ቆሟል አልቆመም?
ቆሟል።
ቆሟል አልቆመም? እውነት እላችኋለሁ በእምነት ከተቀበልነው በአጠገባችን የማን መልአክ ቆሟል? በእምነት ይሁንልን ብለን ካልነው የማን መልአክ ያድነናል? የእግዚአብሔር መልአክ ለማዳን በአጠገባችን ቆሟል። ይፈውሰናል ወገኖች፣ ይፈውሰናል፣ ጤና ይሰጠናል። የቀድሞ ጤናችንን ይመልስልናል። እንደ ድሮ ያቆመናል። አይደለም እንዴ? ያቆመናል እንደ ድሮ። ስለዚህ ለማዳን የእግዚአብሔር መልአክ በአጠገባችን ይቆማል። ሁለት ጥቅሶችን ላስታውሳችሁ። አንደኛው በሐዋርያት ሥራ ምዕራፍ 12 ቁጥር 11 ላይ ያለ ነው። ስለ ጴጥሮስ የሚናገር ነው። ይሄ ስለ ቅዱስ ጴጥሮስ። ቅዱስ ጴጥሮስ በሄሮድስ በሚባል መሪ ተያዘና ታሰረ። ከዛ ሄሮድስ ቅዱስ ጴጥሮስን ለመግደል ቀን ቀጠረ። ለአይሁዳውያን እንዲህ አላቸው፣ ትናንትና ያዕቆብ የሚባለውን ዋና አገልጋይ ገድለናል። ነገ ደግሞ ጴጥሮስ የሚባለውን የቡድኑን መሪ ምን እንላለን? እንገድላለን። ስለዚህ ነገ እንዳትቀሩ፣ አደራችሁን ቀጠሮ ሰጥቻችኋለሁ፣ ነገ ተገኙልኝ። እናንተ የምትከሱትን የክርስቶስን ሐዋርያ ጴጥሮስን ስገድል በአደባባይ ቆማችሁ እዩ፣ አጨብጭቡልኝ ብሎ ቀጠሮ ያዘ። ከዛ ቀኑ መሸና ጨለማ ሆነ፣ ሌሊት ሆነ። ጴጥሮስ በወህኒ ቤት እጆቹና እግሮቹ በሰንሰለት ታስረዋል። በአጠገቡ በሰንሰለት የተያያዙና ጴጥሮስ እንዳያመልጥ የሚጠብቁ በግራ በኩል በቀኝ በኩል ያሉ ሁለት ሁለት ሰዎች አሉ። እንዲህ ሆኖ እጅግ በጣም ከባድና ጥልቅ ወደሚባለው አስተማማኝ ወደሚባለው የጨለማ ክፍል ወደሚባለው ማሰሪያ ማጎሪያ ጴጥሮስ ገባ። ከዛ በኋላ ጴጥሮስ በማጎሪያ ውስጥ በጨለማ ውስጥ እንቅልፍ ወሰደው፣ ተኛ። ምን ወሰደው? ምን ወሰደው? ጴጥሮስ የማን አገልጋይ ነው? ነገ እንደሚሞት ተነግሯል። እጆቹ በሰንሰለት ተይዘዋል። ግን ምን ወሰደው? እንቅልፍ ወሰደው። እኛ ነገ እንደምንሞት ተነግሮን እንቅልፍ ይወስደናል? በሰንሰለት ታስረን ልንተኛ እንችላለን? አንችልም፣ ይከብደናል። የእግዚአብሔር እውነተኛ አገልጋይ ስንሆን ግን እግዚአብሔር እንዴት ባለ መንገድ እንደሚያወጣን ስለምናምን ወይም የምንቀበለውን መከራ መቀበላችን ልክ መሆኑን ስለምንረዳ እንተኛለን። እንቅልፍ ይወስደናል። ጴጥሮስ እንቅልፍ ወሰደው፣ በጠላቶቹ መካከል ተኛ። በጠላት መካከል እንቅልፍን የሚሰጠን ሕያው እግዚአብሔር የተመሰገነ ይሁን። ማን በጠላት መካከል እንቅልፍ ይሰጠናል?
እግዚአብሔር።
ማን በጠላቶቻችን መካከል እንድንተኛ ያደርገናል?
እግዚአብሔር።
ማነው በጠላት መካከል እረፍት የሚሰጠው? ማነው በሰንሰለት ተይዘን ደስ እንዲለን የሚያደርገው? ማነው እጆቻችንና እግሮቻችን በሰንሰለት ተይዘው እንድንዘምር ለምስጋና ለቅኔ እንድንነሳ የሚያደርገን?
እግዚአብሔር።
እግዚአብሔር ነው። አይደለ እንዴ? በእግዚአብሔር ካመነ በስተቀር በእጆቹ በሰንሰለት ተይዞ የሚዘምር ሰው አለ? በእግዚአብሔር ካመነ በስተቀር እጆቹ በሰንሰለት ተይዘው በጨለማ ክፍል ውስጥ ወድቆ የሚተኛ የሚያንቀላፋ፣ መልአክ መጥቶ ጎኑን እስከሚነካው እስከሚቀሰቅሰው ድረስ እጅግ በጣም የሚገርም እንቅልፍ ውስጥ የሚገባ አለ? የለም ወገኖቼ። ማን የረዳው ነው እንዲህ የሚሆነው? የእግዚአብሔር መልአክ ሲረዳው ነው። ስለዚህ ቅዱስ ጴጥሮስ እንዲህ ባለ መንገድ እያለ መልአኩ መጣና ጎኑን ነካው። ምኑን ነካው? ምኑን ነካው? ዛሬ ተነክተን እንውጣ ወይስ አንነካ? ተነክተን እንውጣ ወይስ አንነካ? ማን ጎናችንን ይንካል?
እግዚአብሔር።
ማን የታመመውን የአካል ክፍላችንን ይንካል? ማን ይንካው? እግዚአብሔር። ስንነካ እንፈወሳለን አንፈወስም? እንነቃለን አንነቃም? እንነሳለን አንነሳም? እንነሳለን። ማን ሲነካ? ማን ሲነካ? ዛሬ እግዚአብሔር ልባችንን አልነካው ብሎ እኮ ነው። ልባችን የጸጋ ሙቀት የለውም። ልባችን የትንሣኤ ጉልበት የለውም። ልባችን የፍቅር ማደሪያ የለውም። ልባችን ለሰላም ቅድሚያ አይሰጥም። ልባችን ለእርቅና ለይቅርታ ለመታረቅ ፈቃደኛ አይደለም። ማን አልነካን ብሎ ነው? እግዚአብሔር አልነካን ብሎ። ስለዚህ ቅዱስ ጴጥሮስ መልአኩ ጎኑን ሲነካው ብድግ አለ። ምን እየሆነ እንደሆነ ግን አላወቀም። ከዛ ከእስር ቤት ሰንሰለቶቹ ከእጆቹ ላይ ወድቀው ማንም ጠባቂ ሳያይ ጴጥሮስ ከእስር ቤቱ ወጣ። ማነው ያወጣው? ማነው ያወጣው? ማነው ያወጣው አላችሁ?
እግዚአብሔር።
ክብር ምስጋና ለእግዚአብሔር። በደንብ አመስግኑት እግዚአብሔር። አያችሁ፣ ዛሬ የሁላችንም እስር ቤት አለን የለንም? ታስረናል አልታሰርንም? በጣም የሁላችንም እስር ቤት አለን። ታስረናል። በጣም ታስረናል። አንዳንዶቻችን በጤና ማጣት ታስረናል። አንዳንዶቻችን በስራ ማጣት ታስረናል። አንዳንዶቻችን በድህነት ታስረናል። አንዳንዶቻችን እጅግ በጣም አስቸጋሪ በሆነ አለቃ ታስረናል። አንዳንዶቻችን በኃጢአት ታስረናል። አንዳንዶቻችን በልዩ ልዩ ምክንያቶች ተይዘንና ታስረናል። እግዚአብሔር ልክ እንደ ቅዱስ ጴጥሮስ እኛን ለማሰር ጠላት የተጠቀመውን ሰንሰለት ከእጅና ከእግራችን ከሕሊናና ከልባችን ላይ ያወልቅልን ዘንድ የእሱ መልካም ፈቃድ ይሁን።
አሜን።
ስለዚህ አያችሁ ይሄ ነው እና እግዚአብሔር ለማዳን ወደ ጴጥሮስ መልአኩን ላከ። የዳንኤልም ታሪክ ተመሳሳይ ነው፣ ታውቃላችሁ። ዳንኤል በባቢሎን ነበረ፣ ከመሳፍንት ከመሪዎች ነበረ። እንዲያውም የንጉሱ ዋና አማካሪ ነበር። ነገር ግን ጠላት ተነሳና ነገር ሴራ በዳንኤል ላይ ጎነጎነ። ከዛ ጉንጉኑ ተሳካና ዳንኤል ወደ አንበሳ ጉድጓድ ተጣለ። የተጠበቀው ዳንኤል ወደ ጉድጓድ ሲወረወር አንበሶች ምን ይሉታል ነው? ይበሉታል። ይሄ የተለመደም ነው አይደለም? ወደ አንበሳ ጉድጓድ የተወረወረ ሰው ተአምር የሚሆነው ሳይበላ ከተመለሰ ነው እንጂ ከተበላ ተአምር ይሆናል? ይሆናል እንዴ? ታሪክ ይሆናል እንዴ? ከተበላ ታሪክ አይሆንም። ታሪክ የሆነው ምን ኖሮ ታሪክ አይሆንም። ቢበላ ኖሮ ታሪክ አይሆንም፣ አይተረክም። ስለዚህ ዳንኤል ወደ አንበሳ ጉድጓድ ተጣለ። ንጉሡ የዳንኤልን አጥንትና የዳንኤልን ደም በጉድጓዱ አጠገብ እንዴት ባለ አገዳደል አንበሶች እንደገደሉትና እንደተበላ ለማየት ሲነጋ ያለ እንቅልፍ አድሮ ወደ ጉድጓዱ እንደሄደ ሁላችሁም ታውቃላችሁ። ነገር ግን ወደ ጉድጓዱ ሲጠጋ ግን ለንጉሡ ግራ የሚያጋባ ነገር በጉድጓዱ ውስጥ አየ። አንበሶች በዳንኤል ግራና ቀኝ በደረታቸው ተኝተዋል። ዳንኤል በአንበሶች መካከል ቆሟል። ክብር ምስጋና ለእግዚአብሔር ይሁንልን። የተራቡ ያልታሰሩ አንበሶች ናቸው። የተራቡ ምን ያላሉ አንበሶች ናቸው? ያልታሰሩ አንበሶች ናቸው። እንዲያውም የዳንኤልን አጥንት ቁርጥምጥም እንዲያደርጉ ለተወሰኑ ቀናት ምግብ ሳይጣልላቸው፣ ምግብ ሳይቀርብላቸው፣ ውሃ ሳይቀርብላቸው ምን ብለዋል? ቆይተዋል። ነገር ግን ዳንኤል ወደ ጉድጓዱ ሲገባ ግን ዳንኤልን ተቀብለው በግራና በቀኝ ሌላ ጠላት እንዳያጠቃው ጠባቂ ሆኑለት። እግዚአብሔር ይመስገንና አያችሁ፣ ጠባቂ አደረገ እግዚአብሔር። ከዛ ዳርዮስና ዳንኤል ሲነጋገሩ ዳንኤል ምንድን ነው ያለው? ዳርዮስ ንጉሱ እንዲህ አለ፣ ክህለኑ ኦ ዳንኤል ክህለኑ እግዚአብሔር አምላክከ አድኅኖተከ። ዳንኤል ሆይ ያድነኛል ብለህ ያመለከው አምላክህ እግዚአብሔር በውኑ አንተን ማዳን ተቻለውን ብሎ ጠየቀ ንጉሱ። ያድነኛል ብለህ ምን ያልከው ያመለከው አንተን ማዳን ቻለና። ከዛ ዳንኤል እንዲህ አለ፣ እኔ በንጉሱ ላይ በደል አላደረኩም፣ በሰማይ በደል የለኝ። ስለዚህ እግዚአብሔር ፈነወ መልአኮ አዳነኒ፣ መልአኩን ልኮ ምን አለኝ አለ አዳነኝ። ክብር ምስጋና ለእግዚአብሔር ይሁን። አያችሁ ዳንኤል ያለውን አንድ ነገር ግን ላስታውሳችሁ። ንጉሱን አልበደልሁ አለ። ንጉሱን ምን አላል? በሰማይ ደግሞ ምን የለብኝም በደል የለብኝም አለ። ያ ማለት እግዚአብሔርንም ምን አላልኩም ነው አልበደልኩም ነው። ስለዚህ እግዚአብሔር እኔን መልአኩን ልኮ ምን ማለት ይችላል? በደል ከሌለባችሁ እግዚአብሔር በየትኛውም የመከራ ጊዜ ያድናችኋል። ኃጢአት ካላደረግን በቀር እግዚአብሔር ወደ ገደል ጫፍ ከሄድን በኋላ እንደገና ምን ይለናል? ይመልሰናል ወገኖች። ስለዚህ እግዚአብሔር መላእክትን ለማዳን ይልካል። ሌላው ለመጠበቅ ነው። ይሄ የሚታወቅ ነው። እግዚአብሔር መላእክትን ለመጠበቅ ወደኛ ምን ይላል? ይልካቸዋል። ይህንን በመዝሙር 91 ቁጥር 1 ጀምሮ ያለውን ስታነቡ ታገኙታላችሁ። በተለይ ቁጥር 11 ላይ ስትሄዱ ደግሞ በደንብ ታገኙታላችሁ። ዘየሐድር በረድኤተ ልዑል ብሎ ነው የሚጀምረው። በልዑል እግዚአብሔር ማደሪያ ለሚያድር፣ በእግዚአብሔር አጠገብ ለሚኖር፣ በማደሪያው ሁልጊዜ ፊቱን ለሚያሳይ፣ በመቅደሱ ለሚገኝ፣ በምስጋና ለሚተጋ፣ እግዚአብሔር አምላኬ ነው ለሚል፣ እግዚአብሔርን አንተ መጠጊያዬ ነህ ለሚል፣ እግዚአብሔርን አንተ መሸሸጊያዬ ነህ ለሚል፣ እግዚአብሔርን አንተ ከመከራ ታድነኛለህ ብሎ ለሚያምን፣ የልዑል ማደሪያ ውስጥ ለሚገኝና ለተተከለ ሰው እግዚአብሔር መልአኩን ያዝዝለታል ይላል ዳዊት በመዝሙሩ። ምኑን ያዝዝለታል? ማንን ያዝዝለታል? መልአኩን ያዝዝለታል። ግን ይህ ሰው የእግዚአብሔር መልአክ እንዲታዘዝለት መጀመሪያ በማን ማደሪያ መገኘት አለበት? በልዑል እግዚአብሔር ማደሪያ። ዛሬ እኛ በማደሪያው ተገኝተናል። በማን ማደሪያ ነን? በልዑል እግዚአብሔር ማደሪያ አይደለም? ይሄ ቤት የማን ማደሪያ ነው? ይሄ መቅደስ የማን ቤት ነው? ይሄ መቅደስ የማን የምስጋና ስፍራ ነው? በዚህ መቅደስ የእግዚአብሔር የምስጋና ስፍራ ስለሆነ በዚህ የተገኘ ሁሉ የእግዚአብሔር መልአክ ታዝዞለታል። ክብር ምስጋና ለእግዚአብሔር ይሁን። መልአኩን አዝዟል። ይህ መጽሐፍ ቅዱስ ላይ ያለ ነገር ነው። የመጨረሻው ወገኖች ላነሳ የምፈልገው የመጨረሻው ነገር እግዚአብሔር መልአኩን በእኛ አጠገብ የሚያቆመው እኛን ለመባረክም ነው። እኛን ምን ለማለት? እኛን ምን ለማለት ነው? በእርግጠኝነት እዚህ ከመጣን ክርስቲያኖች ሁላችንም ከዚህ ቤት በረከት ይዘን መመለስ እንፈልጋለን አንፈልግም? ማነው በረከት ይዞ መውጣት የማይፈልግ? እስኪ እጁን ያንሳ። በረከት ይዞ መውጣት፣ በረከት ይዞ መሄድ የማይፈልግ እዚህ አለ? መባረክ የማይፈልግ እዚህ አለ? ሁሉ ነገር የሞላለት እዚህ አለ? አለ እንዴ ወገኖቼ? የለም። በአንዱ ብንሞላ በሌላው ምንድን ነው? በሌላው ጎደሎ ነው። ጤና ቢኖረን ሀብት ላይኖረን ይችላል። ሀብት ቢኖረን ደግሞ ምን ላይኖር ይችላል? ጤና ላይኖር ይችላል። ሀብትና ጤና ቢኖረን ሰላም ላይኖረን ይችላል። አይደለም እንዴ? ሰላም ላይኖረን ይችላል። ቤታችን ታውኮ ይሆናል። ስንገባ ስንወጣ ጭቅጭቅ ሊሆን ይችላል። አንዳንድ ጊዜ እንጀራው በገበታ ላይ ሙሉ ነው፣ ግን መብላት የማንችል እንሆናለን። አይደለም እንዴ? አንዳንዱ ቤት የምግብ አይነቱ መቅረብ ይችላል። ነገር ግን ደግሞ እዚያ ቤት ውስጥ ደግሞ ያንን በገበታው ላይ የሞላውን እንጀራ የማይበላ ሰው ይኖራል አይኖርም? አለ። በየቤታችን ችግር አለ የለም? እንባ አለ የለም? ለቅሶ አለ የለም? አለ እኮ ወገኖች። አንድ እግዚአብሔርን የምናስታውስበት አንድ ነገር እኮ አለ የጎደለ። ስለዚህ እግዚአብሔር መልአኩን በአጠገባችን የሚያቆመው ለመባረክ ጭምር ነው። ቅድም ታሪኩን ያነሳሁላችሁ ካህኑ ኢያሱ በማን መቅደስ ያገለግል ነበረ ነው ያልነው? ካህን ስለሆነ አገልግሎቱ በማን መቅደስ ነው? በእግዚአብሔር መቅደስ ነው። ይሄ ካህን እንደ ትንታግ ከእሳት የተነጠቀ ነው። ከብዙ መከራ የወጣ ነው። ነገር ግን በእግዚአብሔር መቅደስ እያገለገለ ግን ተፈተነ አልተፈተነ? እድፋም ልብስ ለበሰ አልለበሰ? ቆሻሻ ልብስ ለብሶ ታየ አልታየ? ተከሰሰ አልተከሰሰ? ተከሰሰ። አንዳንዴ የማንረዳው ይሄንን በመቅደሱ እያገለገልኩ ለምን እፈተናለሁ ልንል አንችልም። እና አንዳንዴ ሁሌ ወደ እግዚአብሔር ቤት እየመጣን ግን ፈተና ይከተለናል። ሁልጊዜ እግዚአብሔርን በልዩ ልዩ መንገድ እየለመን ግን ፈተና በአጠገባችን ይከበናል፣ ይኖራል። ነገር ግን እግዚአብሔር በሚደንቅ ሁኔታ ደግሞ ፈተናውን ከኛ ላይ ያነሳል አያነሳም? ያነሳዋል። ስለዚህ ለመባረክ እግዚአብሔር መልአኩን በአጠገባችን ያቆማል። ለዚህ በዘፍጥረት 48 ቁጥር 16 ላይ የተጻፈ አንድ የመጽሐፍ ቅዱስ ቃል ላንሳ። እንዲህ ይላል። ዘፍጥረት 48 ላይ የተጻፈው የእግዚአብሔር ቃል እንዲህ ይነበባል። ላነብላችሁ ወገኖች። ያዕቆብ ስለ ልጆቹ በእግዚአብሔር ፊት ያለውና የተናገረው ነው። እዚህ ዘፍጥረት ላይ ተጽፎ የምናገኘው 48 ቁጥር 16 ላይ ያዕቆብ 12 ልጆች ነበሩት። የእስራኤልን ቤት የመሰረቱ እነዚህ ናቸው። ስለዚህ ያዕቆብ መጀመሪያ ዮሴፍን ባረከ፣ እንዲህ አለ። ያዕቆብም ዮሴፍን ባረከ፣ እንዲህም አለ፦ አባቶቼ አብርሃምና ይስሐቅ በፊቱ የሄዱለት እርሱ እግዚአብሔር ከታናሽነቴ ጀምሮ እስከ ዛሬ ድረስ እኔን የመገበኝ ይባርክህ አለ። እኔን የመገበኝ አንተን ምን ይበልህ? እኔን የመገበኝ አንተን ምን ይበልህ? አብርሃም በፊቱ የሄደለት ይስሐቅ ያገለገለው አምላኬ እኔን የመገበኝ እግዚአብሔር አንተን ምን ይበልህ? ይባርክህ። ከዛ ቀጥሎ እንዲህ ይላል 16ኛው ላይ ከክፉ ነገር ሁሉ ያዳነኝ መልአክ እርሱ እነዚህን ብላቴኖች ይባርክ ይላል። ከክፉ ነገር ሁሉ ያዳነኝ ማን? መልአክ እርሱ እነዚህን ብላቴኖች ምን ይበል? ይባርክ። ያዕቆብ ከክፉ ነገር ድኗል። ያዳነው እግዚአብሔር ነው። ማንን ልኮ? ማንን ልኮ ነው? መልአኩን ልኮ። ስለዚህ ያዕቆብ ከክፉ ነገር የዳነበትን ጊዜ አስታወሰና ከክፉ ነገር ያዳነኝ መልአክ እነዚህን ብላቴኖች ምን ይበላቸው? ይባርካቸው። ዛሬ መልአኩ ቅዱስ ገብርኤል ብላቴኖቻችንን፣ ወጣቶችን፣ ልጆችን ይባርክ ዘንድ የእግዚአብሔር መልካም ፈቃድ ይሁን።
አሜን።
መነሻ የነበረው ላስታውሳችሁ። የእግዚአብሔር መልአክ በአጠገቡ ምን ብሎ ነበረ ነው? በአጠገቡ ምን ቆሞ ነበረ? የእግዚአብሔር መልአክ በአጠገባችን ለምን ይቆማል ለሚለው ነው እነዚህን ያነሳው። አንደኛ ለመምራት የእግዚአብሔር መልአክ ምን በአጠገባችን ምን ይላል? ይቆማል። ሌላ ኃይልን ለእኛ ለመስጠት የእግዚአብሔር መልአክ በአጠገባችን ምን ይላል? ይቆማል። እንደገና እኛን ለማዳን የማን መልአክ በአጠገባችን ይቆማል? የእግዚአብሔር መልአክ በአጠገባችን ይቆማል። አራተኛ የእግዚአብሔር መልአክ በአጠገባችን የሚቆመው ለመጠበቅ ነው አለ። እኛን ምን ለማለት? እኛን ምን ለማለት? ጥበቃ ያስፈልገናል አያስፈልገንም?
ያስፈልጋል።
ያስፈልገናል አያስፈልገንም? ያስፈልገናል። እንኳን የእግዚአብሔር መልአክ ይቅርና የውሻ ጥበቃ እንኳን አስፈልጎን የለን? የሰው ጥበቃ እንኳን አስፈልጎን የለን? በውሻ ራሳችንን ለመጠበቅ የምንጣጣር እኛ ሰዎች፣ እግዚአብሔር ግን በውሻ አይደለም የሚጠብቀን። በማን ነው የሚጠብቀን? በሰማያዊ መልአክ ነው እየጠበቀን ያለው። ክብር ምስጋና ለእግዚአብሔር ይሁን። በእንስሳ አይደለም እየጠበቀን ያለው። እግዚአብሔር እኛን እየጠበቀ ያለው በእንስሳ አይደለም፣ በእንስሳ አይደለም፣ በምድራዊ ነገር አይደለም። እግዚአብሔር እኛን እየጠበቀ ያለው በሰማያዊ ኃይል ነው፣ በሰማያዊ ሰራዊት ነው። የሰማዩ ሰራዊት ደግሞ የእግዚአብሔር መላእክት ናቸው። ከእግዚአብሔር መላእክት ደግሞ አንዱ ገብርኤል ነው። ስለዚህ ዛሬ የተነሳ ነው መልአኩ ገብርኤል ጠብቆን ነው አይደለም? ጠብቆን ነው ወገኖች። ስለዚህ ለመጠበቅ የመጨረሻው እኛን ለመባረክ የእግዚአብሔር መልአክ በአጠገባችን ምን ይላል? ይቆማል። እግዚአብሔር አምላካችን በአጠገባችን በቆመው በቅዱስ ገብርኤል አማላጅነትና ረድኤት የዛሬውን ቀን እንዲያሳልፍልን የእሱ መልካም ፈቃድ ይሁን።
አሜን።
እንግዲህ ከኔ በኋላ ሌሎች መምህራን አሉ፣ ሌሎች አስተማሪዎች አሉ። ያው ታውቁታላችሁ፣ አገልግሎቱ ሰፊ ነው። እዚህ ያሉ መምህራን አሉ፣ የተጋበዙ መምህራን ዘማሪያን አሉ። እኔ እዚህ ላይ አጠናቅቃለሁኝ። ስለነበረን ጊዜ ማን ስም የተመሰገነ ይሁን።
እግዚአብሔር።
ሰምታችሁኛል ወይስ እንዴት ነው? የማለዳ ጆሮ እንዴት ነው? ተመርምሯል። የማለዳ ጆሮ ይሰማል ወይስ ያስባል? ይሰማል ማለት ነው። ይሰማል እንዴ? ከሰማማ ታዲያ